الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، أيها الإخوة المؤمنون والأخوات المؤمنات، السلام عليكم ورحمة الله وبركاته. ውድ የአሱና ቲቪ ተከታታዮች፣ إن شاء الله تعالى ዛሬ በአላህ ፈቃድ የምንመለከተው የታላቁን ሰሓቢ ዒክሪማህ ኢብኑ አቢ ጀህል የሱን የህይወት ታሪክ የምንመለከት ይሆናል። ዒክሪማ ማለት የአቡ ጀህል ልጅ ነው። አቡ ጀህል ማለት ደግሞ ሁላችንም እንደምናውቀው إنه جبار مكة الأكبر፣ መካ ውስጥ ካሉ አምባገነኖች ውስጥ በጣም ዋናው ትልቁ አምባገነን፣ وزعيم الشرك الأول የመጀመሪያው የሽርክ መሪ፣ وصاحب النكال الذي امتحن الله ببطشه إيمان المؤمنين فثبتوا፣ ሙእሚኖችን እስልምናን በመቀበላቸው ምክንያት ከፍተኛ ግፍና መከራ ሲያደርስባቸው የነበረ فرعون هذه الأمة የዚህ ኡማ ፊርዓውን ብለው ነቢያችን ዓለይሂ ሰላቱ ወሰላም የጠሩት የሱ ልጅ ነበር ዒክሪማ ኢብኑ አቢ ጀህል ረዲየላሁ ዐንሁ። ዒክሪማ እስልምናን የተቀበለው እጅግ በጣም ዘግይቶ ነው። እስልምናን የተቀበለው ከአባቱ ጋር ሆኖ በሙስሊሞች ላይ ከፍተኛ ስቃይና እንግልት ሲያደርስ የነበረ ነው። እንደዚሁም ደግሞ ዲነል ኢስላም እንዳይስፋፋ መሰናክል ሲሆን የነበረ ሰው ነው። የእሱ ጓደኞቹ እነ ሰዕድ ኢብኑ አቢ ወቃስ፣ እነ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁማ እነዚህ እስልምናን ሲቀበሉ እሱ ግን አሻፈረኝ ብሎ ከአባቱ ጋር ሆኖ ሙስሊሞችን ከፍተኛ ስቃይ ሲያደርስባቸው የነበረ ሰሓቢ ነው። يعني في أول أمره መጀመሪያ እስልምናን ከመቀበሉ በፊት ማለት ነው። وجد عكرمة بن أبي جهل نفسه مدفوعا بحكم زعامة أبيه إلى مناوأة محمد عليه الصلاة والسلام። አባቱ የቁረይሾች መሪ በመሆኑ ምክንያት ከአባቱ ጎን ሆኖ ነቢዩን ዓለይሂ ሰላቱ ወሰላም መቃወም ጀምሮ ነበር። فعادى الرسول صلى الله عليه وسلم أشد العداء وآذى أصحابه أفدح الإيذاء። ነቢዩን ዓለይሂ ሰላቱ ወሰላም በከፍተኛ ሁኔታ ይጠላ ነበር። እሳቸውን ቀንደኛ ጠላቱ አድርጓቸው ነበር። እንደዚሁም የነቢዩን ዓለይሂ ሰላቱ ወሰላም ሰሓቦችን ደግሞ በእነሱም ላይ ከፍተኛ ስቃይ አድርሶባቸው ነበር። ወሰበ ዐለ ልእስላሚ ወልሙስሊሚነ ሚነ ነካሊ ማ ቀረት ብሂ ዐይኑ አቢህ። አባቱን ለማስደሰት ሲል ያልፈነቀለው ድንጋይ አልነበረም። በሙስሊሞች ላይና በእስልምና ላይ ያላደረገው ነገር አልነበረም። ولما قاد أبوه معركة الشرك يوم بدر وأقسم باللات والعزى ألا يعود إلى مكة إلا إذا هزم محمدا።
ታዲያ አባቱ አቡ ጀህል የበድር ዘመቻ የተካሄደ ጊዜ በአማልክቶቹ በላትና በዑዛ ምሎ ነበር ወደ ጦርነት ሜዳው የሄደው። ምን ብሎ? ሙሐመድንና የእሱን ሰራዊቶች ካላሸነፍኩ በስተቀር ወደ መካ ላልመለስ ብሎ በላትና በዑዛ ምሎ ነበር ወደ ጦርነቱ ቦታ የሄደው። نزل ببدر وأقام عليها ثلاثا ينحر الجزور ويشرب الخمور وتعزف له القيان بالمعازف። በድር ዘመቻው ቦታ ላይ ከሄደ በኋላ ለ3 ቀን ያህል ከወታደሮቹ ጋር አብሮ ቆየ። ለ3 ቀን ያህል ሲቀመጥ ግመል እየታረደ፣ ኸምር እየጠጡ፣ እንደዚሁም ደግሞ ዘፋኝ ሴቶችን ይዘው ከበሮ እየመቱ በእንደዚህ አይነት ሁኔታ ለ3 ቀን ያህል በድር ላይ ቆዩ። لما قاد أبو جهل هذه المعركة كان ابنه عكرمة عضده الذي يعتمد عليه ويده التي يبطش بها። ጦርነቱን ሲመራ የነበረው አቡ ጀህል ነበርና ልጁ ዒክሪማ ደግሞ ለአባቱ ዋና አጋዥ የእሱ ጡንቻው ሆኖ ነበር። እንደዚሁም ويده التي يبطش بها የሚይዝበት እጁም ሆኖለት ነበር። ولكن اللات والعزى لم يلبيا نداء أبي جهل። ነገር ግን ላትና ዑዛ የአቡ ጀህልን ጥሪ በፍጹም አልሰሙትም፣ አልተቀበሉትም። ለምንድን? ሊአነሁማ ላ የስመዓን አስለን መጀመሪያውኑ እነሱ የማይሰሙ ግዑዛን ጣዖቶች ስለሆኑ እሱ ቢምልም ሙሐመድንና ሰራዊቶቹን ሳላሸንፍ ወደ መካ ላልመለስ ብሎ መሐላ ቢምልም እንደዚሁም ለነሱ ስለት ቢሳልም ነገር ግን እነሱ ሊረዱት አልቻሉም። እነሱ መርዳት አይደለም ያንን የተሳለውን ስለትና መሐላውንም በፍጹም አልሰሙትም። ምክንያቱም እነሱ ግዑዛን ነገሮች ስለሆኑ። ወለም የንሱራሁ ፊ ማዕረከቲን ሊአነሁማ ዓጂዛን እንኳን እንደዚሁም ሊረዱትም በፍጹም አልቻሉም። ለምን? ለመርዳት አቅሙም ስላልነበራቸው። ፈኸረ ሰሪዓን ዱነ በድሪን። ታዲያ ጦርነቱ የተካሄደ ጊዜ በድር አጠገብ አቡ ጀህል ተገደለ። ወረአሁ ኢብኑሁ ዒክሪመቱ ቢዐይኒሂ። ዒክሪማ አባቱ አቡ ጀህል ሲገደልና ሲወድቅ በአይኑ ይመለከት ነበር። ወሪማሑ ልሙስሊሚነ ተንሃሉ ሚን ደሚሂ። የሙስሊሞቹ ሰራዊት የነሱ ጦር እሱ ላይ ሲያርፍበትና የአባቱ ደም ሲፈስ እሱ ይመለከት ነበር። ወሰሚዐሁ ቢኡዙነይሂ ወሁወ ዩጥሊቁ አኺረ ሰርኸቲን ኢንፈረጀት ዐንሁ ሸፈታህ። አቡ ጀህል ተመቶ በወደቀበት ሰዓት የመጨረሻ እስትንፋሱ ላይ ሲጮህም በጆሮው ይሰማው ነበር። ነገር ግን አባቱን ለማዳንና አባቱን ለማትረፍ በፍጹም አልቻለም ነበር። ዓደ ዒክሪመቱ ኢላ መከተ በዕደ አን ኸለፈ ጁሰተ ሰይድ ቁረይሽን ፊ በድር። የበድር ጦርነት በሙስሊሞች አሸናፊነት ከተጠናቀቀ በኋላ የአባቱን አስክሬን እዛው በድር ላይ ትቶ ወደ መካ ተመለሰ። ፈቀድ አዕጀዘቱ ልሀዚመቱ አን የዝፈረ ቢሃ ሊየድፊነሃ ፊ መከተ ወአርገመሁ ልፊራሩ ዐላ ተርኪሃ ሊልሙስሊሚን። የአባቱን አስክሬን እንኳን ይዞ ወደ መካ መሄድ ሳይችል ሸሽቶ የአባቱን አስክሬን ለዚያው ለሙስሊሞች አስረክቦ ወደ መካ ተመለሰ። فألقوها في القليب مع العشرات من قتلى المشركين وأهالوا عليها الرمال። ከዚያም የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች አቡ ጀህልን ከሌሎች በ10 ከሚቆጠሩ የተገደሉት ሙሽሪኮች ጋር በድር ላይ የሚገኝ ጉድጓድ ላይ ጨምረው እንደዚሁም ደግሞ አሸዋ አልብሰው እዛው እንዲቀበሩ አደረጓቸው። ومنذ ذلك اليوم ከዚያን ቀን ጀምሮ أصبح لعكرمة بن أبي جهل مع الإسلام شأن آخر። ከዚያች ቀን ጀምሮ ለዒክሪማ ኢብኑ አቢ ጀህል ከእስልምና ጋር ሌላ አይነት አቅጣጫ ያዘ። በፊት የነበረው ጥላቻ እንደገና ደግሞ በሌላ አቅጣጫ ዞረ። فقد كان يعاديه في بادئ الأمر حمية لأبيه። መጀመሪያ እስልምናን ሲቃወምና ሲጠላ የነበረው ለአባቱ እልክ ብሎ ነበር። አባቱ ዲነል ኢስላምን ስለሚጠላ እሱም ለአባቱ እልክ ብሎ ነበር የሚጠላው። فأصبح يعاديه اليوم ثأرا له። አሁን ደግሞ አባቱ ስለተገደለበት ለአባቱ ለመበቀል ሲል አሁን ደግሞ ሁለተኛ ጥላቻ ተጨመረበት። ومن هنا انبرى عكرمة ونفر ممن قتل آباؤهم في بدر يؤرثون نار العداوة في صدور المشركين على محمد صلى الله عليه وسلم። ዒክሪማና ሌሎች አባቶቻቸው፣ ወንድሞቻቸው፣ አጎቶቻቸው፣ ዘመዶቻቸው የተገደሉባቸውን ሰዎች እነሱን ለበቀል እንዲነሳሱ እነሱን መቀስቀስ ጀመረ። ዒክሪማ እነሱን መቀስቀስ ጀመረና ከዚያ በኋላ የኡሑድ ጦርነት በሱ ቅስቀሳ ምክንያት የኡሑዱ ጦርነት እንዲካሄድ ተደረገ። የኡሑድ ጦርነት ሊካሄድ ሲል خرج عكرمة بن أبي جهل إلى أحد። ዒክሪማ ኢብኑ አቢ ጀህል ወደ ኡሑድ ጦርነት ወጣ። ሲወጣ ብቻውን አልነበረም የሄደው። وأخرج معه زوجه أم حكيم لتقف مع النسوة الموتورات في بدر وراء الصفوف። ኡሙ ሐኪም የምትባለውን ሚስቱን አስከትሏል። እንደዚሁም ደግሞ ከሷ ጋር ደግሞ በበድር ዘመቻ ባሎቻቸው፣ ወንድሞቻቸውና ዘመዶቻቸው የሞቱባቸውን ሌሎች ሴቶች አስከትሎ እነሱን ደግሞ ወራአ ሱፉፍ ከሰልፉ ጀርባ አድርጎ ወደ ኡሑድ ዘመቻ ወጣ። ወተድሪበ ማዐሁነ ዐለ ዱፉፊ ተሕሪደን ሊቁረይሽን ዐለ ልቂታል። እነዛ ሴቶች የወጡት ምን ይዘው ነው? ዱፉፍ ይዘው፣ ያዕኒ ከበሮ ይዘው፣ ያንን ከበሮ እየመቱ እንደዚሁም ደግሞ ግጥም እየገጣጠሙ የቁረይሽ ወታደሮች ወደ ኋላ እንዳያፈገፍጉ እነሱን እንዲያበረታቱ አድርገው ከበሮ አስይዘው ከዒክሪማ ሰራዊት ጋር አብረው ሴቶቹም እንዲወጡ አደረገ። وجعلت قريش على ميمنة فرسانها خالد بن الوليد وعلى ميسرتهم عكرمة بن أبي جهل። ታዲያ ቁረይሾች የኡሑድ ዘመቻ በሚካሄድበት ሰዓት ሰራዊታቸውን ለሁለት ከፈሉት። ኻሊድም የዛን ሰዓት እስልምናን አልተቀበለም ነበርና በቀኝ በኩል ያለውን ሰራዊት ኻሊድ እንዲመራ፣ በግራ በኩል ያለውን ሰራዊት ደግሞ ዒክሪማ እንዲመራ በእንደዚህ አይነት ሁኔታ አደራጁት። وأبلى الفارسان المشركان في ذلك اليوم بلاء رجح كفة قريش على محمد وأصحابه። እነዚህ ሁለቱም ጀግና ፈረሰኞች ናቸው። ዒክሪማም ጀግና ፈረሰኛ ነው። ኻሊድም እንደሚታወቀው ጀግና ፈረሰኛ ነው። እነዚህ ሁለቱ መሪዎች በሙስሊሞች ላይ ከፍተኛ ጥቃት አደረሱባቸውና የቁረይሾች የኃይል ሚዛናቸው በሙስሊሞች ላይ አመዘነ። مما جعل أبا سفيان يقول هذا بيوم بدر። አቡ ሱፊያን በጣም ተደስቶ በጦርነቱ ድል በማድረጉ ተደስቶ ምን አለ? ይሄ የዛሬው ጦርነት የበድር ጦርነት ላይ የተካሄደበትን የመለስንበት ቀን ነው ብሎ ተናገረ። وفي يوم الخندق حاصر المشركون المدينة أياما طويلة فنفد صبر عكرمة ابن أبي جهل። የኸንደቅ ዘመቻ ጊዜ ደግሞ እንደዚሁ የተካሄደውን ትንሽ ረፍት እንወስድና ተመልሰን የምንቀጥል ይሆናል። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وكفى وسلام على عباده الذين اصطفى، أما بعد. የኡሑድ ዘመቻን በዒክሪማ ኢብኑ አቢ ጀህልና በኻሊድ ኢብኑ ልወሊድ መሪነት ሽንፈት ከደረሰባቸው በኋላ የኸንደቅ ዘመቻ ተካሄደ። የኸንደቅ ዘመቻ ጊዜ ደግሞ ሙሽሪኮቹ ሙስሊሞቹን ሒሳር አድርገዋቸው ነበር። ከበዋቸው ለብዙ ቀናት ቆይተው ስለነበር ዒክሪማ ሰብር አድርጎ ትዕግስት አድርጎ መቆየት አልፈለገም። ወዲያውኑ ጦርነቱ እንዲካሄድ ፈለገና መሰበር ሳይችል ቀርቶ ምን አደረገ? ፈነዘረ ኢላ መካኒን ደይቅ ሚን አልኸንደቅ። ሙስሊሞች የቆፈሩት ከተማውን መዲናን ዙሪያ የቆፈሩት ጉድጓድ ነበርና በዚያ በጉድጓድ ላይ የሆነ ሽንቁር ነገር ለማግኘት መግቢያ ለማግኘት ሲሞክር የተወሰነ ሽንቁር ነገር አገኘና ወአቅሐመ ጀዋደሁ ፊህ ፈጅታዘ፣ ፈረሱን በኃይል ዘሎ ወደዛ ሙስሊሞቹ ወዳሉበት ወደ ጉድጓዱ እንዲገባ አደረገው። ثم اجتازه وراءه بضعة نفر في أجرأ مغامرة ذهب ضحيتها عمرو ابن عبد ود العامري። ከዚያም ተሾልኮ ከገባ በኋላ ከኋላው የተወሰኑ ሰዎችን አስከትሎ ሲገባ ሙስሊሞች ደግሞ በእነሱ ላይ ጥቃት አደረሱባቸው። ጥቃት ሲያደርሱባቸው ዓምር ኢብኑ ዓብዲ ውዲን አልዓሚሪ የሚባለው ከቁረይሾች በኩል ከሙሽሪኮቹ በኩል የነበረው ሰው እሱን ኢማሙ ዓሊይ ረዲየላሁ አንሁ ገደሉት። እሱ ከተገደለ በኋላ ከሱ ጋር የነበሩት ከዒክሪማ ጋር የነበሩት የተወሰኑ ሙሽሪኮች ሸሽተው እንደገና ወደ ኋላ ተመለሱ። አማ ሁወ ፈለም ዩነጂህ ኢላ ልፊራር። በዚያን ቀን ዒክሪማ ከመገደል ተርፎ ሸሽቶ አመለጠ። ወፊ የውም ልፈትሕ የውም ልፈትሕ መካ ሊከፈት ያለ ጊዜ ረአት ቁረይሹን አላ ቂበለ ለሃ ቢሙሐመድን ወአስሓቢህ። የነቢዩ ዓለይሂ ሰላቱ ወሰላም ኃይላቸው እየጠነከረ ሂዶ እነሱ ቁረይሾችም ነቢዩን ዓለይሂ ሰላቱ ወሰላምና ሰሓቦቻቸውን እንደማይቋቋሟቸው ያወቁ ጊዜ አንድ ውሳኔ ወሰኑ። ምናሉ? ፈአዝመዐት ዐላ አን ቱኸሊ ለሁ ሰቢለ ኢላ መካ። እንግዲህ ከሙሐመድ ጋር መዋጋት የለብንም፣ የመካን መንገድ ለእሱ ክፍት ማድረግ አለብን፣ መካን ይቆጣጠር አሉ። ወቀድ አዓናሃ ዐለ እትኻዚ ቀራሪሃ ሃዛ ማ ዐረፈትሁ ሚን አነ ረሱለ ሰለላሁ ዐለይሂ ወሰለም አመረ ቁዋደሁ አላ ዩቃቲሉ ኢላ መን ቃተለሁም ሚን አህሊ መካ። ታዲያ ቁረይሾች ይህንን ውሳኔ የወሰኑት እዚህ ውሳኔ ላይ የደረሱበት በምን ምክንያት ነው? ነቢያችን ዓለይሂ ሰላቱ ወሰላም ለሰራዊቶቻቸው ማስጠንቀቂያ ሰጥተው ነበር። መንገድ ላይ ማንም ሰው ካልተነኮላችሁ፣ ማንም ሰው እርምጃ ካልወሰደባችሁ እናንተ አጸፋ እንዳትመልሱ፣ እናንተ እንዳትዋጉ ብለው ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ለሰራዊታቸው ማስጠንቀቂያ ሰጥተው ስለነበር ይህንን ውሳኔ ቁረይሾችም ወሰኑ።
ይህንን ውሳኔ ሲወስኑ ግን لكن عكرمة بن أبي جهل ونفرا معه خرجوا على إجماع قريش። ዒክሪማና ከሱ ጋር የተወሰኑ ሰዎች ይህንን የቁረይሾችን የሙሽሪኮቹን ውሳኔ አፈረሱ። ይህንን ውሳኔ አፈረሱና وتصدوا للجيش الكبير፣ ያንን ትልቁን የሙስሊሞች ሰራዊት ከሰራዊቱ ጋር ተጋፈጡ። በሙስሊሞች ሰራዊት ላይ ጥቃት ማድረስ ጀመሩ። فهزمهم خالد بن الوليد في معركة صغيرة قتل فيها من قتل منهم ولاذ بالفرار من أمكنه الفرار። ኻሊድ ኢብኑል ወሊድ እስልምናን ተቀብሎ ነበርና የዚያን ሰዓት በኻሊድ ኢብኑል ወሊድ መሪነት ከነ ዒክሪማ ጋር የተወሰነች ጦርነት አካሄዱ። ከዒክሪማ ጋር የነበሩትን የሚገደሉትን ገደሏቸው፣ የተወሰኑት ደግሞ መሸሽ ጀመሩ። وكان في جملة الفارين عكرمة بن أبي جهل። ካመለጡትና ከሸሹት ውስጥ ማን ነበር? ዒክሪማ ኢብኑ አቢ ጀህል ነበር። عند ذلك أسقط في يد عكرمة። የዚህን ጊዜ ይሄንን ሁኔታ የተመለከተ ጊዜ تحير وندم፣ ዒክሪማ በሰራው ስራ እጅግ በጣም ተጸጸተ፣ በጣም አዘነ። فمكة نبت به بعد أن خضعت للمسلمين። መካ በሙስሊሞች ቁጥጥር ስር ከሆነች በኋላ መካ ላይ ተረጋግቶ መኖር እንደማይችል ስላወቀ እጅግ በጣም አዘነ፣ ተጸጸተ። والرسول صلى الله عليه وسلم عفا عما سلف من قريش። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ መካን ከተቆጣጠሩ በኋላ ቁረይሾች ካሁን በፊት ላጠፉት ጥፋት ሁሉንም ይቅርታ አደረጉላቸው ነቢዩ ዓለይሂ ሰላቱ ወሰላም። لكنه استثنى منهم نفرا سماهم وأمر بقتلهم وإن وجدوا تحت أستار الكعبة። ነቢያችን ዓለይሂ ሰላቱ ወሰላም ለቁረይሾች ይቅርታ ካደረጉላቸው በኋላ የተወሰኑ ሰዎችን ግን ይቅርታ ሳያደርጉላቸው ቀሩ። ረሱሉ ዓለይሂ ሰላቱ ወሰላም ስማቸውን እየጠሩ እገሌን እገሌን ይቅርታ አላደረግኩላቸውም፣ ባገኛችሁባቸው ቦታ ግደሏቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ቢአስታር ልካዕባ፣ ካዕባ መጋረጃ ውስጥ ገብተው እንኳ ብታገኟቸው እርምጃ ውሰዱባቸው ብለው ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? እነዚህ ሰዎች በሙስሊሞች ላይና በአጠቃላይ በህዝቡ ላይ ከፍተኛ ስቃይና ብዙ ህዝብ ስለጨረሱ የእጃቸውን የዋጋቸውን ማግኘት አለበት ስላሉ ነቢዩ ዓለይሂ ሰላቱ ወሰላም በተገኙበት ቦታ ላይ እርምጃ እንዲወሰድባቸው አዋጅ አውጀው ነበር። ወካነ ፊ ጠሊዓቲ ሃኡላኢ ነፈር ዒክሪመቱ ብኑ አቢ ጀህሊን። ከነዚህ ሰዎች መካከል በተገኙበት ቦታ ላይ እርምጃ ይወሰድባቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ከተናገሩባቸው ሰዎች መካከል አንድኛው ማን ነበር? ዒክሪማ ኢብኑ አቢ ጀህል ነበር። ሊዛ ተሰለለ ሙተኸፊየን ሚን መካ። ይህንን ስለሰማ ቀስ ብሎ ከመካ ተደብቆ ወጣ። ወየመመ ወጅሃሁ ሸጥረ ልየመን፣ ወደ ሌላ ቦታ የሚሸሽበት አገር ስላልነበረው ፊቱን ወደ የት አዞረ? ወደ የመን አቅጣጫ ዞረና ጉዞ ወደ የመን ጀመረ። إذ لم يكن له ملاذ إلا هناك፣ ለሱ የሚጠጋበት የሚሸሽበት ከየመን ውጭ ሌላ ሀገር ስላልነበረው ቀጥታ ወደ የመን ሄደ። عند ذلك مضت أم حكيم زوج عكرمة بن أبي جهل وهند بنت عتبة إلى منزل رسول الله صلى الله عليه وسلم ومعهما 10 نسوة ليبايعن النبي عليه السلام። የእሱ ሚስት የዒክሪማ ሚስት ኡሙ ሐኪም እንደዚሁም ደግሞ የአቡ ሱፊያን ሚስት ሂንድ ቢንቱ ዑትባ የምትባለው ከሌሎች 10 ሴቶች ጋር ሆነው ወደ ነቢያችን ዘንድ ሄዱ ዓለይሂ ሰላቱ ወሰላም። የሄዱበት ለምንድን ነው? ለነቢዩ ቃል ኪዳን ሊፈጽሙ፣ እስልምናቸውን ነቢዩ ፊት ሊገልጹ ተሰብስበው ወደ ነቢያችን ቤት ሄዱ ዓለይሂ ሰላቱ ወሰላም። ፈደኸልና ዓለይሂ፣ ነቢዩ ቤት ገቡ። ወዒንደሁ ኢትነታን ሚን አዝዋጅሂ ወብነቱሁ ፋጢማ ወኒሳኡን ሚን ኒሳኢ በኒ ዓብድልሙጠሊብ። እቤት ሲገቡ እቤት ውስጥ ከነቢያችን ጋር ዓለይሂ ሰላቱ ወሰላም ሁለት ሚስቶቻቸውና ልጃቸው ፋጢማ እንደዚሁም ደግሞ የዓብዱልሙጠሊብ ጎሳዎች የሆኑ የነቢዩ ዘመዶች የተወሰኑ ሴቶች ነቢዩ ጋር ዓለይሂ ሰላቱ ወሰላም ቤት ውስጥ ተቀምጠው ነበር። ፈተከለመት ሂንዱ ወሂየ ሙተነቂበቱን። ከገቡ በኋላ ከመካከላቸው ሂንድ ኒቃብ ለብሳ ነቢዩን ዓለይሂ ሰላቱ ወሰላም አናገረቻቸው። እሳቸው እንዳያዩዋት እንዳያውቋት ራሷን ሸፍና ኒቃብ ለብሳ ነቢያችንን ዓለይሂ ሰላቱ ወሰላም አናገረቻቸው። ለምንድን ነው እንደዛ ተሸፍና ኒቃብ ለብሳ የመጣችበት ምክንያቱ? خجلا من رسول الله صلى الله عليه وسلم لتمثيلها بعمه حمزة بن عبد المطلب يوم أحد። የነቢያችንን አጎት ሰይዱና ሐምዛ ረዲየላሁ ዐንሁ የኡሑድ ጦርነት ላይ ሲገደሉ በሐምዛ ላይ የማይገባ ነገር ፈጽማ ነበር ሂንድ። የዕኒ አፍንጫቸውን ቆርጣ፣ ጆሮአቸውን ቆርጣ፣ ሆዳቸውን ቀዳ፣ ጉበታቸውን ጭምር አውጥታ ነበርና ይህንን በማድረጓ ምክንያት አፍራ ፈርታ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ስትቀርብ ኒቃብ ለብሳ እፊታቸው ቀረበችና ምን አለቻቸው? ወቃለት ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አለች። አልሐምዱሊላህ አለዚ አዝሀረ ዲን አለዚ እኽታረሁ ሊነፍሲህ፣ ለራሱ የመረጠውን ሃይማኖት ግልጽ ላደረገው ጌታ ምስጋና ይገባው። ወኢኒ ለአስአሉከ አን ተመሰኒ ረሒሙከ ቢኸይሪን፣ እኔ ደግሞ አሁን የምማጸንህና የምጠይቅህ በመካከላችን ባለው ዝምድና ይሁንብህ በመልካም ነገር ተቀበለይ ብዬ ነው የመጣሁት አለቻቸው። ፈኢኒ እምረአቱን ሙእሚነቱን ሙሰዲቃ፣ እኔ ያንተን ነቢይነት ተቀብዬ የእስልምናንም እውነተኛ ሃይማኖት መሆኑን አምኜ የመጣሁኝ ሙእሚና ሴት ነኝ አለችና ثم كشفت عن وجهها የሸፈነችውን ፊቷን ገለጠችና وقالت هند بنت عتبة يا رسول الله፣ አንተ የአላህ መልእክተኛ ሆይ እኔ ሂንድ ቢንቱ ዑትባ ነኝ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። فقال لها الرسول عليه الصلاة والسلام مرحبا بك። እንግዲህ የነቢያችንን ሕልም የነቢያችንን ችሎታ ተመልከቱ። አጎታቸውን እንደዛ አድርጋ በዛ በኡሑድ ጦርነት ላይ ጆሮአቸውን ቆርጣ፣ ዓይናቸውን አውጥታ፣ አፍንጫቸውን ቆርጣ፣ ሆዳቸውን ቀዳ፣ ጉበታቸውን አውጥታ፣ ሐታ ጉበታቸውን እንኳ ለመብላት ስታላምጠው አልላመጥ አልታኘክ ሲላት ነው ከአፏ አውጥታ የተፋችው። ይህቺ ሴትዮ እስልምናን ተቀብያለሁ ብላ እፊታቸው ስትቀርብ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? መርሐበን ቢኪ፣ እንኳን በደህና መጣሽ፣ እንኳን በሰላም መጣሽ አሉና ነቢዩ ዓለይሂ ሰላቱ ወሰላም ተቀበሏት። ከዚያ ምን አለቻቸው? ቃለት ወላሂ ያ ረሱለላህ ማ ካነ ዐላ ወጅህ ልአርድ በይቱን አሐቡ ኢለየ አን የዚለ ሚን በይቲከ። ወላሂ አንተ የአላህ መልእክተኛ ሆይ እዚህ ምድር ላይ ካሉ ቤቶች ሁሉ እንዲጠፋ እንዲዋረድ የምፈልገው ቤት ያንተ ቤት ነበር። ወለቀድ አስበሕቱ ወማ ዐላ ወጅህ ልአርድ በይቱን አሐቡ ኢለየ አን የዕዘ ሚን በይቲከ። አሁን ግን እዚህ ምድር ላይ ካሉ ቤቶች ሁሉ ከፍ እንዲል እንዲያምርበት የምወደው ቤት ቢኖር ያንተ ቤት ነው ብላ ለነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገረቻቸው። ይሄን ካለቻቸው በኋላ ኡሙ ሐኪም ደግሞ የዕክሪማ ባለቤት ደግሞ ቀጠል አደረገችና ምን አለች? ثم قامت أم حكيم زوج عكرمة بن أبي جهل فأسلمت وقالت። የዕክሪማ ባለቤት ኡሙ ሐኪምም ቆመችና ነቢዩ ፊት ዓለይሂ ሰላቱ ወሰላም እስልምናን መቀበሏን አረጋገጠች። ወቃለት ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አለቻቸው፣ ቀድ ሀረበ ሚንከ ዒክሪመቱ ኢለል የመን ኸውፈን ሚን አን ተቅቱለሁ ፈአሚንሁ አመነከ አላህ። አንተ የአላህ መልእክተኛ ሆይ፣ የኔ ባለቤቴ ዒክሪማ አንተ ትገለኛለህ ብሎ ፈርቶ አገሩን ለቆ ቤተሰቦቹን ትቶ ወደ የመን ሀገር ሽሽት ሄዷል። ስለዚህ የደህንነት ዋስትና ስጠው፣ አላህ አማን ያድርግህና እባክህ ለሱ የደህንነት ዋስትና ስጠውና ወደ ሀገሩ ይመለስ አለችና ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ፈቃለ ዓለይሂ ሰላቱ ወሰላም ሁወ አሚን። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም አይ ካሁን በኋላ ምንም ችግር አይደርስበትም፣ የደህንነት ዋስትና ሰጥቸዋለሁኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ኢንሻ አላሁ ተዓላ በአላህ ፍቃድ ከዚያ በኋላ በዒክሪማ ላይ ምን አይነት ክስተት እንደተከሰተ በሚቀጥለው ደርሳችን የምንመለከተው ይሆናል። ለዛሬው እዚህ ላይ እናቆማለን። ወቢላሂ ተውፊቅ ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله.